አታውቂውም?
ሚዲያ ላይ ነው የማውቀው። አዎ፣ በአካልም አግኝቼው አላውቅም። በር ላይ ሲመጣ ነው ያየሁት። በቃ የምሰራበት ቤት ሁል ጊዜ ተቆርቋሪ ነው። ለአረብ ሀገር ልጆች ነው ሁሌ የሚናገረው። ሁሌ በቃ አለ አይደለ የሆነ የተሰማውን ነገር ይናገራል። እንዲህ ብታደርጉ እንዲህ ቢሆን ምናምን ብሎ ስለሚያወራ እኔ አመንኩት እውነት ለመናገር።
ማን አንቺ ማንሽ?
ዝናሽ ላይ።
ዝናሽ፣ ዝናሽ ዜድ።
ከፈጣሪ በታች ሙሉ በሙሉ አምኜዋለሁ። እኔ ለምን እንዳመንኩት ባላቅም ማለት ነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በማህበራዊ ሚዲያ ላይ የሴቶች ተቆርቋሪነቱን ሲያሳየኝ አምኜ ስንት ዓመት ሙሉ ያጠራቀምኩትን ገንዘቤን ሰጠሁት፣ እሱ ግን ጉድ አደረገኝ ትላለች። ማንን ያመነችው? ምንድን ነው የተፈጠረው የሚለውን ደግሞ ከራሷ ከዛሬ ባለ ታሪካችን አንደበት እንድትከታተሉ ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም፣ ሁሉ ሰላም፣ እግዚአብሔር ይመስገን።
ሁሉ ሰላም፣ እሺ፣ እናመሰግናለን ስለመጣሽ፣ ታሪክሽን ስለምትነግሪን። እኔ እንደተለመደው በተመልካቾች ስም አመሰግንሻለሁ። እንተዋወቅ፣ በትውውቅ እንጀምር።
ስሜ ዝናዬ ታዬ እባላለሁ።
እሺ፣ እንግዲህ ዛሬ ያው ያጋጠመሽን ልትነግሪን ነው የመጣሽው። በእርግጥ ግን እንደው በደንብ እንድንጨዋወት እስኪ ስለ አንቺ በደንብ ንገሪኝ፣ ስለ ልጅነትሽ፣ ስለ አስተዳደግሽ። የት ነው ያደግሽው?
ተወልጄ ያደግኩት አርሲ ሽርካ ነው። እስከ 14 ዓመቴ ማለት ነው።
አይዞሽ፣ የሚረብሽሽን ነገር ነው ያስታወስኩሽ። ይቅርታ። ጠጪ ውሃ። ምን ገጠመሽ? አይዞሽ፣ እኔ አግዝሻለሁ። አይዞሽ፣ ተረጋጊ።
ከ14 ዓመቴ በኋላ ያው እስካሁን ሰው ቤት ነው የምሰራው ማለት ነው።
አይዞሽ፣ ተረጋጊ። እሺ፣ ጠጪ ውሃ ይኸውልሽ።
ያው ማልቀስ ፈልጌ ሳይሆን በ10 ዓመቴ ሆኔ የ10 ዓመት ልጅ ሆኜ ነው የሞተችው እናቴ ማለት ነው። እኛ ልጅ ሆነን ስለሞተች ከ4 ዓመት በኋላ የአክስቴ ባል ወደ እህቱ ጋር ወሰደኝ፣ ወደ ሌላ ሀገር ማለት ነው። በዛን ጊዜ ወደዛ ስለወሰደኝ የአክስቴ ባል ያው እዛ ሄጄ በጣም ከባድ ነበረ። በዛ እድሜ እንጀራ ነበረ የምታስጋግረኝ ሴትዮዋ ማለት ነው። ያው ሌሊት 7 ሰዓት ተነስቼ በድጋሜ እስከ ሌሊቱ 7 ሰዓት ወይ 6 ሰዓት ድረስ እሰራለሁ ማለት ነው። ሌሊቱን ሙሉ ስጋግር ውዬ ስጋግር አመሻለሁ ማለት ነው። እዛ 2 ዓመት እንደቆየሁኝ ያው አጎቴ እዚህ ስለነበረ ለአጎቴ ደውዬ ወደ አዲስ አበባ መምጣት ፈልጋለሁ ምናምን አልኩት። ከዛ ወደ አዲስ አበባ መጣሁኝ። አዲስ አበባ አጎቴ ተቀበለኝ። አጎቴ ጋር አረፍኩኝ። ሰው ቤት አስገባኝ ማለት ነው። ያው ሰው ቤት ገብቼ እንደገባሁኝ ከባድ ነበር። የሴትዮዋ ትንሽ አስቸጋሪ ነበረች። ከዛ ወጣሁኝ። በድጋሚ በደላላ ሌላ ቤት ገባሁ። ጥሩ ቤት ነበር ያጋጠመኝ። እግዚአብሔር ይመስገን ሴትዮ ጥሩ ናት። እሷ ቤት እየሰራውኝ አመት ከምናምን እንደሰራው ወደ አረብ ሀገር ሄድኩኝ ማለት ነው። እሷ ጋር ሁኜ እሷ ቤት ሁኜ ማለት ነው።
ያው እዛ የነበረው ነገር በጣም ከባድ ነበረ። ስራው ከባድ ነበረ።
የት?
እንጀራ
እንጀራ የምታስጋግርሽ የነበረችው እድሜሽም ልጅ ነው፣ 10 አመት።
ያው 2 አመት ስሰራ። አዎ፣ በ14 አመቴ እሷ ጋር የሄድኩት።
በ14 አመትሽ ነው የሄድሽው?
አዎ፣ በ14 አመቴ እዛ ሄድኩኝ። እንደ ሄድኩ እንግዲህ እኔ እዛው ነው የለመድኩት እንጀራ መጋገር ምንም ማለት ነው። ሌሊት 7 ሰዓት ወይ 6 ሰዓት ትነሳለህ። ቀኑን ሙሉ ስትጋግር ትውላለህ። የሚሸጠው የማውቀው ነገር የለም። ቁጥሩ ራሱ አይታወቅም። በጣም ብዙ እንጀራ ነው የሚጋገረው። 100 ኪሎ ጤፍ በእጃችን ነው የምናቦካው። ያው የሚሰሩ ልጆች አሉ፣ ሌላ ተጨማሪ ስራም የሚሰሩ ሰው። እሱን ሰርተን ስንጨርስ 2 አመት እሱን እንደዛ ነበረ ስንሰራ የነበረ። ስሰራ መውጣት ስፈልግ ወደዚህ እንድመጣ ፈቃደኛ አልነበረችም፣ አጎቴ ጋር እንድመጣ ማለት ነው። አጎቴ ጋር ሄጄ ስራ አዲስ አበባ ገባለሁ ስላት በጣም አስቸጋሪ ነበረች ሴትዮዋ። በቤተሰብ ስላመጣሁሽ አልለቅሽም ብላ በጣም በችግር በቃ ይሆናል በስንት ስቃይ ነው የወጣሁት ማለት ነው። ከወጣሁ በኋላ ግን የ2 አመት ደሞዜ 400 ብር ነው የከፈለችኝ። እንደዛ እየሰራው ማለት ነው። 400 ብር እንደከፈለችኝ ያው እዚህ እንደመጣሁኝ እዚህም ብዙ አልነበረም ደሞዙ በፊት፣ ቢሆንም የዛን ያህል አይደለም እንደዛ አይነት ስራ እየሰራው ማለት ነው። አረብ ሀገር እዚህ መጥቼ ነው የሄድኩት። ዋነኛው ነገር የመጣሁበት አረብ ሀገር
ከእሱ ጋር የተያያዘ ነው። አይ ነው እንደው እንደ መንደርደሪያ ብዬ።
አዎ፣ እዚህ መጥቼ ያው የገባሁበት ቤት ጥሩ ነበረች፣ ጥሩ ናት። እሷ ቤት ሆኜ ፓስፖርት አውጥቼ ሁሉ ነገር የባንክ book አውጥታልኝ ከእሷ ቤት ነው የሄድኩት ሲሄድ ማለት ነው። ለእሷ እህቴን አምጥቼላት ነው የሄድኩትኝ እኔ ወደ አረብ ሀገር። እንደ ሄድኩኝ ኩዌት ነው የሄድኩት።
መቼ ላይ ነው ማለት ነው የሄድሽው?
2002 ላይ።
2002።
አዎ፣ 2002 ላይ ኩዌት ሄጄ 2 አመት ቆየውና ተመልሼ መጣሁ። ተመልሼ መጥቼ ያው የሰራሁትን ገንዘብ እዚሁ ኮተቤ አካባቢ የሆነ ስራ ምናምን ጀመርኩና እየሰራው አጋጣሚ ሆኖ ስኬታማ አልሆንኩም፣ ከሰርኩ።
ምን ጀመር?
የሆነ ትንሽዬ ምግብ ቤት ነገር ነው የከፈትኩት። አልቻልኩም መስራቱ።
ምን ያህል ጊዜ ቆይተሽ መጣሽ እዛ?
2 አመት።
2 አመት ቆይተሽ ነው የመጣሽ?
አዎ። 2 አመት ቆይቼ እንደመጣው ያው ስራ ነው የጀመርኩበት። ምንም ሌላ ነገር ምንም አላረኩም። ይሄን ያህል ገንዘቡም የዛን ጊዜ ትንሽ ነው። የስራው ሲከስር ከሰርኩና በቃ ወጣሁ። ወጥቼ ሌላ ስራ እየሰራው መኖር ጀመርኩ። ያው እዛው ኮተቤ አካባቢ ማለት ነው። የተወሰነ አመት ከኖርኩኝ በኋላ ተመልሼ ወደ አረብ ሀገር ሄድኩኝ፣ ቤይሩት። አረብ ሀገር ቤይሩት ሄድኩኝና 5 አመት ነው የቆየሁት እዛ። 5 አመት ቆይቼ ወደ ኢትዮጵያ ተመለስኩኝ። ኢትዮጵያ ተመልሼ ያው በራሴ account ገንዘቤን እልካለሁኝ፣ ያስሞሉልኛል። ስመጣ የምፈልገውን ነገር አረኩበት ገንዘቤ ምንም የባከነ ነገር የለው። ለቤተሰብ መስጠት ያለብኝን ነገር በራሳቸው account እልካለሁ። መጥቼ ማድረግ ያለብኝን ነገር አድርጌ ተመልሼ ዱባይ ሄድኩኝ ማለት ነው።
5 አመት እንትን ቆይተሽ?
አዎ፣ 5 አመት ቤይሩት ከቆየሁ በኋላ ያው አይሳካም፣ አይስተካከልም፣ የሚስተካከል ነገር የለም።
ምን አቅደሽ ነበር የሄድሽው? ለምሳሌ እንደው እግረ መንገድም ትምህርት ነው ብዬ አስባለሁኝ። በነገራችን ላይ አንደኛው ጎበዝ በጣም ማለት account አውጥተሽ በቃ ለቤተሰብ በራሳቸው የሚያስፈልጋቸውን ያንቺን የራስሽን አስቀምጠሽ ስትመጪ እንደፈለግሽ አገኘሽ። At least ያስቀመጥሽውን ግን ይህም ትምህርት ነው። በነገር ብዙዎች ያው ያለቅሰው የለ መጥተው ሲመጡ ገንዘባቸው የለም ወይ በቤተሰብ አካል ወይ በቅርብ ሰው እንደዛ ገንዘባቸውን እንትን ተብለው ያልሆነ ነገሩ ሲገቡ እናያለን። እና ይሄም አንድ ትምህርት ነው። እና እንደው ግን ምን እቅድ ነበረሽ? ለምሳሌ አሁን ቅድም መጀመሪያ ምን አልሽኝ? እዛ ሄደሽ 2 ዓመት ሰራሽና ስትመጪ ምግብ ቤት ከፈትሽ። Okay፣ አልሆነም፣ it's okay። ከዛ ደግሞ 5 ዓመት ሰራሽ። ቀላል አይደለም እኮ 5 ዓመትን በእድሜያችን ላይ አይደል? ምን አቅደሽ ነበረ? ምን ለመስራት አስበሽ ነበረ ነው ወይንስ እንደው በቃ ዝም ብዬ ብሬን አጠራቅሜ ልምጣ ነው?
አይ፣ ብሬን አጠራቅሜ እመጣለሁ ሳይሆን ያው ፈጣሪ ቢረዳክ ከዚህ ደግሞ የሚያግዝ ሰው ቢኖር የምትተማመንበት ሰው ካለ ብቻ ያው በአጠቃላይ የሆነ የምታምነው ሰው መኖር አለበት። ሰርተህ ስትልክ ቁም ነገር ላይ የሚያውልልክ ሰው፣ የሚያግዝክ ሰው። እኔ እንደዛ አይነት ሰው አጠገቤ የለም። ማልቀስ ፈልጌ ሳይሆን በቃ በዛ ምክንያት ነው 5 ዓመት ገንዘቤን አካውንቴ ላይ ከማስቀምጥ ደህና ቤተሰብ ቢኖርህ ትልካለህ፣ ያንን ገንዘብ የሆነ ነገር ያደርጉልሃል። ስላልተሳካ ነው ተመልሼ በተደጋጋሚ አረብ ሀገር የሄድኩት ማለት ነው። ቢሳካ አልሄድም። ገንዘብህን ስትልክ ሰዎችን አምነህ ገንዘብ ስትሰጥ ስትጠይቃቸው ያው ቃላቸውን አያከብሩም። የሚናገሩትን ነገር ተግባር ላይ አይውሉትም። ያ ነገር ስላልሆነ ቤተሰብ አለኝ፣ አባቴ አለ በህይወት። አባቴ ግን የምፈልገው ቦታ ላይ መጥቶ ያን ነገር ፈልጎ አያስተካክልልኝም። ያ ነገር ስላለ እኔ 5 ዓመት እዛ ቆይቼ ከመጣሁ በኋላ 5 ዓመት አካውንቴ ላይ ልኬ መጣሁኝ። ፈጣሪ ይመስገን አላጠፋሁትም። ልብስ እንኳን ልግዛ አላልኩም። ከዛ ይዤ የመጣሁትን ነው የምለብሰው ማለት ነው። ምክንያቱም ማጥፋት አልፈለግኩም የለፋሁበትን። እዛም ደግሞ ሄጄ ብዙ ያየሁት አስቸጋሪ ነገሮች ነበሩ። ግን ጥሩ ጥሩ ሰዎች ቢገጥሙኝም እንደገባው የገባሁበት ቤት ቤሩት ሴትዮዋ የ11 ልጆች እናት ናት። ትልቅ ሰው ናት። አጋጣሚ ባሏ ሞቶባት ነበረ። ትንሽ የአእምሮ ችግር አለባት። አመት ከ6 ወር እዛ ቤት ስቀመጥ በቃ የሆነ ሰዓት ላይ ስትነሳ እቃዬን አንስታ ከሶስተኛ ፎቅ ወደ ታች ትወረውረው ነበረ። ሂጂ ውጪ፣ አንቺ ሸቃ ለምን ታደርጊያለሽ እዚህ ለምን አመጡሽ ምናምን ብላ ትጮኻለች። አልፈርድባትም። ያማታል፣ የአእምሮ ችግር ስላለባት ማለት ነው። ግን ልጆቿ ደግሞ በዛው ልክ ለእኔ ጥሩ ናቸው። እናታቸው እንደዛ ስትሆን እነሱ እሷ እንድበላ አትፈልግም፣ አብስዬም እንድበላ አትፈልግም፣ ምንም ነገር እንድነካ አትፈልግም ሲነሳባት ማለት ነው። ደህና ስትሆን ደግሞ ደህና ናት። ተደብቄ በሌላ በር አውጥቼ ነው እምበላው ማለት ነው። በሌላ በር ሄጄ ደብቄ በዛ በኩል አውጥቼ ነው በሌላ በረንዳ ላይ የምበላው። መሬት ላይ በረንዳ ላይ ነው የምተኛው። ከላይ ሁለት የሙከይፍ እንትን የተቀመጠ አለ። እሱ ከላይ ላይ ይጮሃል። እዛ ስር ነበረ የምተኛው፣ እንትኑ ላይ በረንዳው ላይ ማለት ነው። በጣም ከባድ ነበር። አመት ከ6 ወር እንደተቀመጥኩኝ ቢሮ ሳልሄድ የቢሮዋ ሴትዮ ቤት እንድትቀይርልኝ የቤት መታ ስታናግረኝ መጣች። ቤት ቀይርልኝ፣ ሌላ ችግር የለብኝም፣ ግን ሴትዮዋ እንደዚህ ሲነሳባት በጣም ታስቸግራለች። ምግብ ሰርቼ ካየች ትደፋዋለች፣ አንቺ ከምትበይው ብላ ማለት ነው። ሽንት ቤት ገብቼ ካየችኝ በር ታንኳኳለች፣ ላይ ላይ አትቀመጥም እስከ መውጣ ድረስ ማለት ነው። ምንም ነገር እንዳረግ ስለማትፈልግ ለልጆቹም ስለሚያውቁ መጨረሻ ላይ ልጆቹ ራሳቸው ስራ ፈልገው እዛው የሚያውቁት ለጓደኞቿ ነው የሴትዮዋ ልጅ ጓደኛዋ ቤት አስገባቸው ማለት ነው። እዛ ስገባም ትልቅ ሴትዮ ናት እና የልጆች እናት ናት፣ ግን ጥሩ ናቸው። እኔ እንጃ በቃ በጣም ጥሩ ናቸው። እኔ ለነሱ ቃል የለኝም እውነት ለመናገር ማለት ነው። ሰው ቤትም ቢሆን የሰው ቤት ጥሩ የለውም ይባላል፣ ግን ለእኔ ጥሩ ነበሩ። እኔ እናታቸውን ነው የምጠብቀው፣ ሌላ ችግር የለም። ከእሷ ጋር ነው የምውለው። እሷን ቤት ውስጥ እጠብቃለሁ። ትልቅ ቤት ውስጥ ነው የሚያውቁ ልጆች አሉ እዛ እናትና ልጅ ቤት የምንሰራ። ከእሷ ጋር እኖራለሁኝ። እኔ ወደ ክፍለ ሀገር ነው የሚባለው ገጠር ነገር ነው እዛ። የእነሱ ልጆች ደግሞ የሚኖሩ ከተማ ነው። አርብ አርብ ይመጣሉ። እኔና አሮጊቷ ብቻ ነው የምንኖረው። እኔ እንደ እናቴ ነው አብሬያት ስኖር የነበረው። እሷም ትንሽ ትልቅ ሰው ስለሆነች እንትን ነበረ የሆነ የሆነ ሰዓት ላይ ሲነሳባት ታስቸግረኝ ነበረ ምናምን። ከዛ በተረፈ ልጆቹ ሲመጡ በቃ ሰላም ያላቸው ሰዎች ስለሆኑ ሲገቡ ሰላም ብለውክ ነው የሚገቡት። እኔ እንጃ እውነት በጣም ነው የምወዳቸው ማርያምን። እኔ ምንም ምንም አላደረጉኝም። በቃ ሀበሻ ቤትም ሰርቼ አይቻለሁ። አሁንም ሰው ቤት ነው የምሰራው፣ አሁን በዚህ ሰዓት ማለት ነው። ግን በጣም ጥሩ ነበር እውነት ለመናገር ማለት ነው።
ከደሞዝክ እላፊ ጭማሪ ሰጥተውክ ነው፣ የምትፈልገው ነገር አድርገውልክ ነው። ችግር ስትነግራቸው በቃ አዎ ለመስራት ነው የመጣሽው ብለው ተረድተውክ ምናምን ነው። እና እንደዚህ አይነት ቤተሰብ ደግሞ አላየሁም እኔ እውነት ለመናገር ማለት ነው። ሰው አይንቁም። ሰራተኛ ናት ብለው ምንም አይልኩም። ከውጪ ሲመጡ ሰላምታቸው ይለያል። እኔ ስላልኩ ሳይሆን ሀበሾች ስላሉ እዛ ቤት እኔ የሰራሁበት እናቱ የሰውየው እናት ቤትም ልጅቷ ቤትም ምናምን ስላሉ ያውቃሉ። በጣም የተባረኩ ሰዎች ነበሩ። 3 አመት ነው እነሱ ጋር የሰራሁት። እዛኛው ቤት ደግሞ አመት ከ6 ወር የሰራሁት። በቤሩት በአጠቃላይ 5 አመት ነው የቆየሁት። ፈጣሪ ይመስገን በሰላም ወጥቼ ካለኝ ላይ ጨምረውልኝ አመስግኛቸው ነው የወጣሁት። ፈጣሪ ያው ብድራቸውን ይክፈላቸው፣ ሰላማቸውን ያብዛላቸው። የእውነት እኔ መልካም ስለሆኑልኝ ማለት ነው። እዚህም ኢትዮጵያ ቤት ሀበሻ ቤት ስሰራ መጥፎ ሰው አልገጠመኝም፣ እግዚአብሔር ይመስገን። በምገባበት ቤት መጥፎ ሰው አያጋጥመኝም። ችግሮች ይኖራሉ፣ ግን ይሄን ያህል ከባድ የሚባሉ አይደለም ከሌሎች አንጻር ሳየው ማለት ነው። ሌላ ሰው ቤት የሚሰራ ልጆች ሲነግሩኝ ብዙ ችግር አለ። እዚህም ኢትዮጵያ ውስጥም አዲስ አበባ ውስጥም ሆነ ሰው ቤት ስትገባ ብዙ ከአረብ ሀገር የበለጠ ችግር አለ። አረብ ሀገርም ስትሄድ እንደዛው ችግር አለ። እዚህም ደግሞ ሰላም ያለው ሰው አለ። ሰላም ያላቸው ሰዎች ነው የሚያጋጥመኝ እስካሁን ድረስ ማለት ነው። ፈጣሪ ይመስገን።
5 ዓመት ቆይተሽ መጣሽ። ከዛ በኋላ ምን አደረግሽ?
5 ዓመት ቆይቼ መጣው። ብሬ አካውንቴ ላይ ነበረ። ለማንም ምንም አላደረግኩም። መስጠት ያለብኝን ነገር እዛ ሆኜ ሰጥቻለሁ። በትንሹም ቢሆን ትልቅ ነገር የሚታይ ነገር ባላደርግላቸው የተወሰነ ነገር ሰጥቻለሁ ማለት ነው። መጥቼ ቀጥታ አካውንቴ ላይ ባለው ገንዘብ ቦታ ነው የገዛሁት። ቦታ ገዝቼ ያው ቦታ ገዝተህ ቤት ለመስራት ደግሞ ብር የለም። ከዛን ያው ቦታ እንደገዛውና እንትን እንዳልኩ አጥር ማሳጠሪያ ብር እንኳን እጄ ላይ አልቀረም ማለት ነው። ድጋሚ መሄድ አለብኝ ብዬ ድጋሚ ተመልሼ ወደ አረብ ሀገር ዱባይ ሄድኩኝ ማለት ነው። ከዛ እንግዲህ ከዱባይ ከሄድኩ በኋላ 2 አመት ነው ዱባይ ቆይቼ የመጣሁት። አሁን እዚህ የመጣሁት በሱ ምክንያት ነው።
በዱባይ ምክንያት ነው።
አዎ።
እንግዲህ አጠቃላይ ወደ 11 አመት በስደት ላይ ነበርሽ። አሁን እንግዲህ ስደምረው መጀመሪያ 2 አመት ቆይተሽ መጣሽ አይደል? ከዛ 5 አመት፣ 7 አመት፣ ከዛ ዱባይ ስንት አመት ቆየሽ?
2 አመት።
9 አመት። Okay፣ 9 አመት እንግዲህ አጠቃላይ ስደት ላይ ነበርሽ። እንግዲህ ዱባይ ከገባሽ በኋላ በተፈጠረ ነገር ነው ዛሬም ወደዚህ መጣ ያልሽኝ እና ምን ሆነ? ምን ገጠመሽ?
ዱባይ ከገባው በኋላ የገባሁበት ቤት ጥሩ ናቸው። ሴትዮ ጥሩ ናት፣ ሰላማዊ ሰው ናት። እግዚአብሔር ይመስገን እኔ ምንም አላጋጠመኝም። እዛ በሰላም ሰርቼ በሰላም ነው ወደዚህ እየተመለስኩት። ምንም ከምሰራበት ቤት አላጋጠመኝም። ነገር ግን ያው የሰራሁትን ገንዘብ አምኜ ሚዲያ ላይ አይቼ ሚዲያ ላይ እንደሚወራው ሁሉ ነገር መሬት ላይ ሲወርድ እውነት ይመስለኝ ነበረ። ግን ያው ሚዲያ ላይ የሚያወሩትም እንደዚህ በተግባር ስለማያደርጉት።
የምን ሚዲያ ነው?
ሳሙኤል ማስረሻን ታውቀዋለህ? አንተም ታውቀዋለህ?
አውቀዋለሁ።
አዎ።
አቅርቤዋለሁ አይደለ?
አዎ፣ ዱባይ መታችሁ
ዱባይ የመጣን ጊዜ ልጆች ተጭበርብረው
ሮቤል ባለማተቡ ገንዘብ አጭበርብረው ተብሎ የዛኔ እኔ
አንቺን አቅርቤሻለሁ የዛን ጊዜ የለሽም አንቺ አይደል? ሌሎች ልጆች
እኔ የለውም፣ ግን በሱ ምክንያት ነው የመጣሁት። እሱ ነው ሚዲያ ላይ ነው የማውቀው፣ እኔ መሬት ላይ አላውቀውም፣ እኔ በአካል ምናምን አላውቀውም።
እሺ።
ሚዲያ ላይ ስለማውቀው የሆነ real estate የባንክ አክሲዮን ምናምን ብትገዙ ትርፋማ ትሆናላችሁ ምናምን የሌለ
እኔ አላውቅም። ምን ላይ ነው የሚለው?
ራሱ YouTube channel ነበረው።
እሺ እሺ።
ሌላ ትልቅ ነበረው። እሱ YouTube ተዘግቶ ሌላ YouTube ከፍቷል። ቲክቶክም አለው። እዛ ላይ ሲያወራ ረዥም ጊዜ ስለምከታተለው ድሮም አረብ ሀገር ያለው በጣም ጉጉት ነበረ። በቃ ባገኘው በሱ በኩል የሆነ ነገር ባገኝና ከተሳካልኝ በኋላ ባመሰግነው ብዬ እንጂ ለወቀሳ እዚህ ቦታ የምመጣ ግን አልመሰለኝም። ለምስጋና የምመጣ ነው የመሰለኝ፣ ግን አልሆነም። ተገላቢጦሽ ስለሆነ ለመልካም ነገር ሊሆን ይችላል፣ አላቅም። እግዚአብሔር መልካም ስለሆነ ማለት ነው። ምክንያቱም እግዚአብሔር ነው ብዙ ነገርን አሳልፎ እዚህ ያደረሰኝ። ያው ገንዘብ ከሰው ጋር ያጣላል።
በእርግጥ በሱ በኩል እሱ ዱባይ ሲመጣ ይመጣል፣ ዱባይ ይመላለሳል። ደውዬለት ያው ብር ባንተ በኩል መላክ እፈልጋለሁ ምናምን ብዬው አናግሬው እኛ ሰፈር መጣ፣ በር ላይ የምሰራበት ቤት። ከዛ ያው ብር በሱ በኩል መላክ ፈለግኩኝ።
ለማን ነው የምትልኪው?
ልኬ እዚህ የባንክ አክሲዮን መግዛት ፈለግኩ። እሱ ግዙ ምናምን የሌለ ብትገዙ ታተርፋላችሁ ስለሚል ሁሌም ስለማዳምጠው ስለማየው በቃ ይሄ ሰውዬ ታማኝም ነው፣ በቃ እኔ እንጃ ሁል ጊዜ ተቆርቋሪ ነው፣ ለአረብ ሀገር ልጆች ነው ሁሌ የሚናገረው። ሁሌ በቃ አለ አይደለ የሆነ የተሰማውን ነገር ይናገራል። እንዲህ ብታደርጉ እንዲህ ቢሆን ምናምን ብሎ ስለሚያወራ እኔ አመንኩት። እውነት ለመናገር አሁንም ይክዳል የሚል ሀሳብ የለኝም። በእርግጥ ግን ምክንያቱ ምን እንደሆነ ላውቅ አልቻልኩም። ከዛ ከመጣ በኋላ በቃ ብሩ ሰጠሁትና በር ላይ ወጥቼ ብሩ ሰጠሁት። በቃ አክሲዮን ልግዛልሽ ከሚቀመጥ ባንክ ላይ ምን ያደርጋል ሲለኝ በአንድ ቃል ለመግዛት አስቤ ነበረ። በቃ ጣጣ የለውም ግዛልኝ እሺ አልኩት።
ስለዚህ መጀመሪያ የሄድሽው የሰጠሽው ብሩን ባንክ እንዲያስቀምጥልሽ ነው?
አይደለም። መጀመሪያ ባንክ የሚቀመጥ አይደለም፣ የባንክ አክሲዮን ልገዛ ነው እኔ የፈለኩት።
ባንክ የሚቀመጥ የሚለውን ቃል
በእህቴ ስም ልገዛ ፈለኩና እህቴ ላይ ስደውል ስልኳ ዝግ ነው። ከዛ ሳሚ ሲመጣ ዱባይ ሲመጣ ጠራሁትና መጣኛ የምንሰራበት ቤት እረፍት የለንም። ያው በር ላይ ወጥተህ ታናግራለህ አስፈቅደህ። በር ላይ ወጥቼ አወራሁትና ብር ባንተ በኩል መላክ እፈልጋለሁ ሳሚና ምናምን ብዬው መጣ። ከዛ 7,000 ድርሃም ይዤ ሄድኩና ሰጠሁት። ስሰጠው አይ ባንክ ከምታስቀምጪ አክሲዮን ብገዛልሽስ አለኝ። ብሩን እንደሰጠሁት ማለት ነው። ስንት ብር ነው ካለኝ በኋላ ከዛ አይ 7,000 ድርሃም ነው። እሺ በቃ ጣጣ የለውም ግዛልኝ አልኩት። በአንድ ቃል ነው ያልኩት። እኔ ኧረ ባንክ ይሻለኛል ምናምን አላልኩም። እሺ አለኝና በቃ እሺ ልግዛልሽ እገዛልሻለሁ አለ። እንትኑን ምን የባንክ አክሲዮኑን እንደገዛልኝ ነው የነገረኝ ማለት ነው። እንደገዛልኝ ነው የነገረኝ። ስለዚህ
ቆይ መጀመሪያ እንግዲህ አሁን አንቺን እንዳየሁሽ እንዳልሽኝ እንግዲህ በአንቺ ጥንቃቄ የምታደርጊ ልጅ ገንዘብሽን ራስሽ በባንክ ከፍተሽ ሄድሽ እዛ የምታስቀምጪ የነበርሽ ልጅ ነሽ አይደለ? እንደዛ ነሽ ያልሽኝ እንግዲህ አንቺ ራስሽ። Okay አሁን ገንዘብ አስቀመጥሽ ዱባይ አጠራቀምሽ። ከዛ በኋላ ማነው ሳሙኤልን አየዋለሁ። ስለዚህ ያወቅሽው አንቺ እዛ ላይ ነው ወይስ ሌላ ትውውቅ ከዛ በፊት ነበራት?
የለኝም፣ አላውቀውም። እኔ መሬት ላይ ሚዲያ ላይ ነው የማውቀው።
አታውቂውም?
አዎ በአካልም አግኝቼው አላውቅም። በር ላይ ሲመጣ ነው ያየሁት። በቃ የምሰራበት ቤት በር ላይ መጣ። መኪና ውስጥ አንድ ልጅ ነበረ፣ አብረው መጡ። እሱ ወረደ፣ አናገርኩት፣ አወራሁት። ከዛ ብሩ ሰጠሁት።
ከዛ በፊት አውርተሽዋል?
በስልክ አዎ። ብር
ምን ያህል ጊዜ አውርታችኋል?
የወሬ ምናምን የለንም። ብር ስለሚልክ እሱ ይሄ ባልትና ምናምን አምጥቶ ስለሚሸጥ እሱንም ይዘህልኝናና ብር ባንተ በኩል መላክ እፈልጋለሁ ብዬ ነው የደወልኩለት። ከዛ በተረፈ አውርቼው አላውቅም።
እሺ መጣ።
አዎ።
ቤቴ መጣ አልሽ።
አዎ።
ሰጠሽው 7,000 7,000 ድርሃም።
ድርሃም። አዎ።
በጣም ጥሩ። ምን እንዲያደርግልሽ ነው 7,000 ድርሃም የሰጠሽው?
የባንክ አክሲዮን እገዛልሻለሁ አለኝ።
የምን ባንክ አክሲዮን?
የህብረት ባንክ መሰለኝ ካልተሳሳትኩ፣ ተሳስቼም ሊሆን ይችላል አላውቅም። የባንክ አክሲዮን ነው ገዝተህልኛል ስለው አዎ ገዝቼልሻለሁ ብሎ record አለኝ እኔ ገዝቼልሻለሁ ሲለኝ ማለት ነው።
ሰላም ሳሚ፣ እንዴት ነህ?
እማዬ ይቅርታ አድርጊልኝ። እሺ ይቅርታ። ጠፋሁ አይደል?
አዎ ጠፋክ።
ምን ላድርግልሽ? የሆነ ነገር ተፈጥሮ። ደህና ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አይናፍቅሽም?
ያው አንተ busy ነህ፣ ብዙ ሰው ስለሚደውልልህ።
እኮ ደወልኩልሽ። ነገ እሑድ ነው የምሄደውና ነገ እመጣለሁ።
ነገ ትመጣለህ እኛ ሰፈር?
የት ናችሁ? ያንቺ የት ነበረ? አቡዳቢ?
አረ ምንድን ነው የሚባል ፉጃራ ነው መሰለኝ የሚባለው። መተህ ነበር አንዴ።
አዎ።
አስታውሰኸኛል ግን?
እንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይዞሽ ሂድ። Location ኑም አለ ስልክሽም አለኝ።
አይ እኔ format ሆነብኝና WhatsApp ማለት ነው። በቃ ጠፋኸኝ መሰለኝ።
ጦስሽ
እና ማለት ነው ሳሚዬ፣ አክሲዮን ገዛልሻለሁ ብለኸኝ ነበርና አክሲዮኑን ገዝተህልኛል?
አዎ።
አሁን ትንሽ ብር አለኝ፣ እሱን ሰጠና ያው ይዘልኝ ትሄዳለህ። ከዛ እናወራለን ማለት ነው። ስትመጣ እነግርሃለሁ። ሌላ
አክሲዮኑን ስገዛልሽ እኮ ብር አንሶሻል።
7,000 ነው የሰጠውክ።
አዎ ይኸው አለ እዚህ እጄ ላይ እኮ አለ፣ 7,000 ጽፌዋለሁ።
አክሲዮን ስንት ነው?
165,000 ብር ነው የገዛሁልሽ።
አዎ፣ ስለዚህ 165,000 ስትገዛ የተወሰነ ደግሞ ቀሪ ይኖረዋል።
አዎ ነግሬሽ እኮ ነበረ።
አረ አልመጣልኝም ድምጽ። ከዛ ወዲህ እኮ እኔም አልደወልኩም። የአንዴ ድምጽ ልኬልህ ያው ብዙ ሰው ስለሚደውልልህ አልጨቀጭቅህም ብዬ ዝም አልኩ።
ችግር የለውም። እኔ አሁን ነገ በጠዋቱ እንደምንም ብዬ በጠዋቱ ለምጣልሽ። ሩቅ ነው ግን እመጣልሻለሁ። በርበሬ፣ ሽሮ ምን ላምጣልሽ?
በሶ።
በሶ፣ ሌላስ?
ሌላ እንጀራ፣ አንድ እንጀራ።
እሺ።
እኔ ሽሮ አልፈልግም። ሽሮ በቀደም ያመጣው ቁጭ ብሏል፣ አልበላሁትም።
የኔ እናት።
በሶ ካለክ በሶ አምጣልኝ።
እሺ።
ብታገኝ ደግሞ ጠበል ይዛልኝ ብትመጣ ደስ ይለኛል። ታገኛለህ?
ይዤ መጥቻለሁ አለ።
ዊንዶ ትንሽ ይዘህልኝ ና በእናትህ።
እሺ። ነጠላና መጽሐፍ ቅዱስ።
አይ እኔ የት ሄዳለሁ? ነጠላ ቤት ውስጥ
ጸሎት ስታደርጊ እንድታደርጊ እኮ ምንም ውድ አይደለም።
አይ ጸሎት የማደርግበት አለኝ።
እሺ። እና ነገ በጠዋቱ ልመጣ ችግር የለውም።
ስንት ሰዓት አካባቢ ትመጣለህ?
አረ በጠዋቱ ነው መምጣት ያለብኝ። እኔ ነገ ይኸውልሽ፣ ነገ የመጨረሻ ቀኔ ነች ያለችው ቀኔ እሷ ብቻ ነች።
እሺ በቃ እስከ 12 ሰዓት ድረስ መምጣት ትችላለህ።
በቃ በጠዋቱ እመጣለሁ እና ስደርስ ስነሳ እደውልልሻለሁ። ዝግጁ ሆነሽ እንድትጠብቂኝ።
እሺ በቃ ሳሚ። እሺ።
ምን ያህል ብር አለሽ?
4400 ብር።
አዎ፣ በመሀል ግን ብር አጥፍተሻል ማለት ነው። በጣም ረጅም ጊዜ እኮ ነው።
አዎ 11 ወር ምናምን ሆነው አመት ሊሆን ነው መሰለኝ።
ታዲያ እንዴት ይሄ ሁሉ ብር እንደውም አይ አንቺ ልጅ ግን የሆነ ነገር እያደረግሽ ነው ማለት ነው።
እንዴት መሰለ ቤተሰብ ትንሽ ችግር ነበረ።
ቤተሰብ ችግር መቼ ያልቃል ብለሽ ነው።
አዎ ብቻ እንደዚህ እንደዚህ እያለ ያ ከዛ ወዲህ ብር አላኩም አላንተ በአንተ በኩል አላኩም፣ ግን አላኩም በቃ 6 ወር ምናምን ያው ለቤተሰብ ለምን ለምን ስል አጠፋው አልያዝኩም ብር።
ቆጣለሁ፣ እጮሃለሁ፣ ጨጓራዬን አቃጠላችሁኝ። ተው ሰብስቡ፣ ነገ ሰው ልትሆኑ በኋላ ነገ ማንም እናንተ ጋር የሚመጣ የለም። ያልቃል እኮ ጉልበትሽ ያልቃል፣ እድሜሽ ያልቃል።
ምን ላድርግ ብለህ ነው? እዛም ችግር ሲሆን እኮ ያው አሳዘን ስታይ ታዝናለህ ደግሞ።
ጊዜ አወጣሽ ባለቀ ሰዓት ነው ልሄድብሽ ነበር።
አይ እንኳንም ደረስኩብህ።
እሺ እመጣለሁ።
እሺ ሳሚ፣ እሺ ደህና ነሽ?
165,000 ብር ነው የገዛውልሽ፣ ገንዘቡ ያንሳል እኮ ሲለኝ፣ አዎ እሱኛው ያንሳል፣ ከሱ የቀረ ገንዘብ አለ አይደለ፣ እሱ ላይ ጨምረ ሌላ ትገዛልኛለህ ብዬው በድጋሚ ሌላ ገንዘብ ሰጠሁት።
ጨመርሽ ሌላ ገንዘብ ምን ያህል?
4300 ድርሃም።
4300 ድርሃም።
አዎ ሰጠሁት። በድጋሚም እንደገዛልኝ ነው የማውቀው እኔ እንግዲህ ማለት ነው።
እዛው ሆነሽ ማለት ነው?
እዛው ሆኜ።
እሺ።
ያኛው 7000 ድርሃም የሰጠሁት እንደ ሄድኩ በ6 ወሬ ነው። ልክ 6 ወር እንደቆየሁ 7000 ድርሃም ሰጠሁት እንደ ሄድኩ ማለት ነው። በድጋሚ እናንተ ዱባይ የመጣችሁ ጊዜ ከእናንተ ላይ ቀርቦ ነበረ። ከእናንተ ጋር የቀረበ ጊዜ የዛኔ ዱባይ የመጣችሁ ጊዜ የዛሬ አመት መሰለኝ አዎ የዛን ጊዜ 4300 ድርሃም ሰጠሁት በድጋሚ ማለት ነው።
ይሆነዋል።
ከዛን ያው ከ2017 ከገባ በኋላ ከ2 ወር በኋላ ተመልሶ ዱባይ መጣ። ሶስተኛ ዙር 4000 ድርሃም ሰጠሁት ማለት ነው። 4900 ድርሃም ሰጠሁት በድጋሚ።
አሁን ይሄ አክሲዮን
እንዲልክልኝ ሰጠሁትና እንዲልክልኝ በ account ላይ ታስገባልኛለህ account ላክልህ ስለው አይ ምንድነው 2 ወር እስከምትመጪ ድረስ ከ2 ወር በኋላ እኔ እመጣለሁ አልኩት። 2 ወር እስከምትመጪ ድረስ 2000 10,000 እንኳን ቢወርድልሽ ላንቺ ጥቅም ነው። እስከ 2 ወር ድረስ ቢያንስ 10,000ም ልታገኝበት ትችያለሽ። ስለዚህ ስትመጪ አንድ ላይ ትወስጃለሽ ስለኝ 4900 ብር ሰጠሁት። አንድ ላይ 16,300 ድርሃም ሆነ ማለት ነው።
እሺ አሁን የኔ መጨረሻ 4000 ምናምን ድርሃም በባንክ እንዲያስገባልሽ ነው የሰጠሽው አይደል?
በባንክ ታስገባልኝ አዎ፣ account ኤ ላይ ታስገባልኛለህ።
ባንክ account ሽ ውስጥ እንዲያስገባልሽ?
Account ኤን text ላድርግልህ ስለው
አንቺ account ሽ ውስጥ ራስሽ አልነበር እንዴ እስከዛሬ የምታስገቢው?
ነበረ። ለሱ መስጠት ከጀመርኩ በኋላ አላስቀመጥኩም። እኔ እንጃ አላቅም። አካውንቴ ላይ ነበረ በፊት የማስቀምጠው። 5 ዓመትም አካውንቴ ላይ አስቀምጬ ነው መጥቼ።
እኔ እንደዛ ነበር ያልሽኝ መጀመሪያ 5 ዓመት ራሴ አካውንቴ ላይ አስቀምጬ መጥቼ መሬት ገዛው አልሽኝ። ታዲያ አሁን account እሺ፣ አሁን አክሲዮን ለመግዛት ምናምን ከሆነ ሌላ መንገድ ነው ይሄ። Account ሽ ውስጥ ለማስቀመጥ ራስሽ ሄደሽ ለምን አታስቀምጭም?
አልሄድማ፣ ባንክ አልሄድም እኮ እኔ። ሁላችንም እንደዛ ነው የምንልከው። መዳብ ቤት ያሉ ልጆች ያውቃሉ። ብር የሚልከው ሰውዬ በር ላይ ይመጣል፣ ትሰጠዋለህ። በውጪ
በፊትም አምስቱን ዓመት እንደዛ ነበር ያደረግሽው?
አዎ፣ በቤሩት እያለሁ ታማኝ ልጅ አለች፣ ለእሷ ደውላታለሁ። ሰዎች ቀጥታ ወደ እሷ account ያስገባሉ። ቀጥታ አካውንቴ ላይ ታስገባለች እሷ፣ በውጪ ስለሆነ የምልከው ማለት ነው። እሱም በውጪ ስለሚልክ ያው ከባንክ በውጪ ስትልክ የተወሰነ ገንዘቡን ከፍ ይላል ማለት ነው። ጉጉቱ ስላለ እንጂ በባንክ ብልክ ቀጥታ ችግር የለውም፣ ሴትዮ ታስገባልኛለች።
አዎ፣ ምክንያቱም አሁን እቺን እዛች ጋር ያለችዋን ትርፍ በማሰብ በጣም ብዙ ሰዎች እየተጎዱ ነው። እኔ እንግዲህ እንደሚገባኝ ምክንያቱም በባንክ ቀጥታ ቢልኩ በህጋዊ መልኩ ለመጠየቅም ምንም ለማለትም ማስረጃ አለሽ። ማንም ሰው ምንም ነገር ለማድረግ ማስረጃ አለው በህጋዊ መንገድ እስከተላከ ድረስ ማለት ነው። አዎ ብዙ ሰዎች ይሉኛል እዛ ጋር ያለው ትርፉ ምናምን እንደዚህ እኮ ነው አሌክስ ምናምን ይላሉ። ግን ከዛ ይልቅ እንደው ልፋቱስ ማለት በዛ መሀል ሰው አላቅም ቢል ኪሳራውስ የቱ ይበልጣል አይደለ? እንደው በግልጽ እናስብ ከተባለ የቱ ይበልጣል?
ኪሳራው ያው እንዳለ ነው። የሚሰጥ ፈጣሪ ነው። በጉልበቴ ነው የሰራሁት። የሰው ላብ የለውም። ድካሜ ነው ማለቴ ብዙ ደክሜ ያገኘሁበት ነው። የሰው ሀቅ አይደለም። የሚጠፋም ከሆነ ፈጣሪ ፍርዱን ይሰጣል ማለት ነው። ለፈጣሪ ተዋለሁ። ግን እስከ ዛሬ በራሴ ነበር ሳረግ የነበረው። ምን ሆኜ እንደሆነ አላውቅም። ግን እዛ ቦታ ላይ ትርፍ አገኛለሁ ብዬ ደግሞ ጓጓ ማለቴ ተመልሼ አረብ ሀገር ሄዳለሁ የሚል ሀሳብ የለኝም። አንዴ ተመልሼ እዚሁ እኖራለሁ ፈጣሪ እስከፈቀደ እድሜ ከሰጠኝ በቃ እሱ እስካለ ድረስ አገሬ እኖራለሁ እንጂ ከዚህ በኋላ ሰው ቤት ገባለሁ እሰደዳለሁ ምናምን የሚል ሀሳብ የለኝም እውነት ለመናገር።
አይዞሽ። እሺ አጠቃላይ ምን ያህል ገንዘብ ነው የሰጠሽው?
16,300 ድርሃም።
16,300 ድርሃም።
አዎ።
እሺ ከዛ በኋላ ከ2 ወር በኋላ እመጣለሁ አልሽ። እዚህ ኢትዮጵያ መጣሽ። እሺ ስትመጪ አክሲዮኖች ተገዛልሽ?
ከ2 ወር በኋላ መጣሁ እኔ። 2 ወርም አልሞላኝም፣ ወር ከምናምን ወረቀት ያለቀና ወረቀቱን ላሰራልሽ ስትለኝ ሴትዮዋ አይ እኔ መስራት አልፈልግም፣ ኢትዮጵያ ገብቼ ተመልሼ መጣና አንድ አመት ቆይቼ ያው ማድረግ የምፈልገውን ነገር ፈጣሪ ከረዳኝ እዚህ የማስተካክለው ነገር አለ፣ እሱን አስተካክዬ ተመልሼ የመሄድ ሀሳብ ነው ያለኝ። እሱንም ብሩ ስሰጠው አውርቼዋለሁ። ኢትዮጵያ እመጣለሁ፣ ያው አንተ የገዛህልኝ ሁሉንም ነገር አስተካክዬ በቃ ችግር የለውም እኔም አግዝሻለሁ፣ ተመልሰሽ የምትመጪ ከሆነ ማድረግ ለምትፈልጊው ነገር ነግሬው ነው ማለቴ እንዲህ ማድረግ እፈልጋለሁ። እኔ ማድረግ የምፈልገው ቦታ ገዝቻለሁ፣ ባዶ ቦታ አለኝ። ፈጣሪ ከረዳኝ ደግሞ እዛ ቦታ ላይ የሆነች ቤት ሰርቼ መኖር ነው የምፈልገው። ምክንያቱም ሁል ጊዜ የሰው ቤት ኑሮ መኖር አልፈልግም። አሁን ሰው ቤት ነው የምሰራው። ያው 24 ሰዓት እቃ ሳጥብ ስራ ስሰራ ነው የምውለው እዚህ ከመጣሁ ማለት ነው። እጄ እንዲህ የቆሰለው ስራ ስለምሰራበት ነው። ምክንያቱም 12 ሰዓት ተነስቼ እስከ 6 ሰዓት እስከ 4 ሰዓት ተኩል ቆሜ ነው የምውለው ማለት ነው። እውነት ለመናገር የግለሰብ ቤት ነው የምሰራው፣ ግን ስራ ይበዛል። ሰዎቹ ጥሩ ሆነው ብሰራም ስራው ይበዛል፣ ገንዘቡ ትንሽ ነው። ግን ለምን አስፋልት መውጣት አልፈልግም፣ መለመን አልፈልግም፣ ጉልበት እያለኝ ማለት ነው። ከድሮም ከልጅነቴም እየሰራሁ ነው ራሴን እያኖርኩ ያለሁት። ባያልፍም የተሻለ ነገር ላይ ባልደርስም ቁም ነገር ያለው ነገር ባልይዝም የሆነ በቃ የሆነልኝ የተሳካልኝ ነገር ባይኖርም ፈጣሪ እንደሚረዳኝ አምናለሁ። እግዚአብሔር ይረዳኛል። መጨረሻዬ ደግሞ እንደሚያምር አምላኬን እተማመነዋለሁ። ምክንያቱም እኔ እንጀራ ልጁ አይደለሁም፣ ፈልጎ ወደ ምድር ያመጣኝ አምላኬ በሱ አምናለሁ። ግን ነገሮች አልተሳኩም። ተመልሼ አሁን መጣውና እዚህ ከመጣው አሁን 8 ወሬ።
ቆይ፣ ከመጣሽ 8 ወርሽ አይደለ?
አዎ።
16,000 ስንት በኢትዮጵያ ስንት ብር ማለት ነው?
ወደ በአሁን ሰዓት 650,000 ምናምን ይሆናል፣ እንደዚህ አካባቢ ይሆናል።
በአሁን
40 ምናምን አይደል አሁን? እኔ እንጃ፣ እንደዛ መሰለኝ፣ አላውቅም። በዚህ
እሺ፣ መጣሽ አይደለ?
አዎ።
ከመምጣትሽ በፊት አንድ ሰው ገንዘብ ሲልክ ገንዘቤ ምን ላይ ደረሰ ይላል አይደለ?
አዎ።
በ account የሚቀመጥ ከሆነ በ account የሚቀመጥ፣ ቤት የሚገዛለት ከሆነ ቤት የተገዛ ወይ፣ መኪና የሚገዛለት ከሆነ መኪና የተገዛ ወይ፣ አክሲዮን የሚገዛለት ከሆነ አክሲዮን የተገዛ ወይ ብሎ ሰው ይጠይቃል አይደለም?
አዎ። ጠይቄያለሁ እኮ።
ጠየቅሽ? ደረሰኝ ምን ምን ተሰጠሽ? ማስረጃ?
ጠይቄያለሁ አለኝ። ማለቴ ገዝቼልሻለሁ አለኝ። እኔ record አለኝ። እዚህ ከመጣው በኋላ ደወልኩ። በመጀመሪያ ደወልኩለት። እንደመጣው ህዳር ውስጥ መጣውና ደወልኩለት። ህዳር 21 ነው 22 አካባቢ ስደውልለት ክፍለ ሀገር ነኝ ምናምን አለኝ። እሺ አልኩት። መልሼ በሌላኛው ቀን ደወልኩለት። ጎንደር ነኝ አለ። Record አለኝ እኔ በነገራችን ላይ record ኡን አሰማዋለሁ ማለት ነው።
አቤት።
ሰላም ሳሚ፣
ሰላም ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? ሁሉ ሰላም?
ደህና ነኝ።
ስልክ አታነሳም።
ማን ልበል?
ዝናሽ ነኝ።
እንዴት ነሽ?
አለን።
አለ። ስልክ ይሄኛውን ስልክ ትቼ የለውም ነበር፣ ክፍለ ሀገር ነበር።
እኔም እንደዛ አስቤ ነበረ። እሺ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ተመልሼ ልደውልልሽ? እደውልልሻለሁ። ቆይ።
እሺ በቃ ደውል።
ጎንደር ነኝ ሲለኝ እሺ አልኩት። ከዛ በሌላኛው ቀንም ደወልኩና ሳወራው ቆይ ትንሽ ቆይቼ ልደውልሽ አለ። እሺ አልኩት። ዝናሽ ነኝ አልኩት። እሺ በቃ ደውልሻለሁ ምናምን አለና ዘጋው። በአራተኛ ዙር ነው እንደዚህ አካባቢ ላይ ስደውልለት ደግሞ ጨቀጨቅሽኝ እኮ በጣም ጨቀጨቅሽኝ፣ ምን ነው ጥላለን እንዴ እኔና አንቺ አለ። ስልኩን አጠፋ፣ በዛው ጠፋ። ከዛ በመሀል የዛሬ 2 ወር በፊት ነው ምናምን ስደውልለት ስልኩ አጋጣሚ ይጠራል። ስልኩ ሲጠራ ስልኩን አያነሳውም፣ ዘጋው። ከዛ ስደውልለት ስልኩን ዘጋ፣ አጠፋው አጠፋው። አሁን ላይ እኔ ሌላ ስልክ የለኝም። እሱ የሰጠኝ ስልክ ሚዲያ ላይ የነበረ ስልክ ነው። ያን ስልክ አጥፍቶታል። ለ8 ወር እየጠበቅኩት ነው። ማለቴ ችግሬን ነግሬዋለሁ። ቤተሰብ እኔ የምፈልገውን ነገር የሚያደርግልኝ ቤተሰብ የለም። አባቴ ከዛ ከክፍለ ሀገር መጥቶ የምፈልገው ቦታ ላይ ያን ነገር አያደርግልኝም። እኔ እንደመጣሁኝ አሰላ ነው የምኖረው ማለት ነው። አሰላ ቤት ተከራየውና ቦታ የሚዛ ስለሆነ እዛ የሚስተካከል ነገር ነበረ። ወረቀቶቹን ምናምን አስተካክዬ ድንበር ላይም የሚፈርስ ምናምን ነገር ነበር። እሱን አስተካክዬ ቤት የምሰራበትን ፍቃድ አውጥቼ እሱ ጋር ባለኝ ገንዘብ ማለት ነው አክሲዮንም ገዝቼ ልሻለሁ ምናምን ያለ ሁሉንም አንድ ላይ ወስጄ ቤቱን አስጀምሬ ፈጣሪ ከረዳኝ ተመልሼ ሄጄ ለአንድ አመት ቆይቼ ቤቴን የመስራት ሀሳብ ነው ያለኝ። ነግሬው ነው ማለቴ ማድረግ የምፈልገውን ነገር እንደዚህ ነው ማድረግ የምፈልገው እና በቃ ችግር የለውም እኔ አግዝሻለሁ አለኝ። አመንኩት። አግዝሻለሁ በቃ ችግር የለውም አለ። አሁን ከመጣው 8 ወሬ ነው። እሱ አፈላልጎ ይሰጠኛል ብዬ ነው እንጂ ያሰብኩት እኔ ስልኩን አጥፍቶ ይጠፋል የሚል ሀሳብ የለኝም። እኔ ስልኩ ስደውልለት አያነሳም፣ የሆነ ምላሽ ይሰጠኛል። እቺ ልጅ እኮ እኔ ጋር ገንዘብ አላት እንደዚህ ብሎ የሚሰጥ ነው የመሰለኝ እኔ እውነት ለመናገር ማለት ነው። አግዝሻለሁ ምናምን ስላለ እኔ ማድረግ ከምፈልገው ነገር በቃ የሆነ 8 ወር ተመልሼ ብሄድ ግማሹን ነገር አደርጋለሁ። እውነት ለመናገር እዚህ ከ3 ወሬ ነው አሁን እዚህ ሰው ቤት ከገባው ማለት ነው። ምክንያቱም እጄ ላይ የነበረውን ገንዘብ የሆነ ካርታ የሚስተካከል ነበረ፣ ለሱ ክፍያ፣ ለአጥር አልታጠረም ነበረ ቦታው ሲገዛ ለሱ ምናምን አሳጠርኩበት። ምንም የገዛሁት ነገር የለም። የእውነት ተመልሼ ሄዳለሁ ብዬ ስላሰብኩ ምንም ነገር አልገዛውም ለራሴ ማለት ነው። ምክንያቱም ለምን ቆርቆሮ በቆርቆሮ አትሆንም፣ በቃ የራሴ ነገር ላይ እኖራለሁ፣ እዚች ቦታ ላይ የሆነ ነገር እሰራለሁ ብዬ ነው ሀሳቤ ነበረው። ግን እሱ ስልኩን አጥፍቶ ጠፋ። እሺ እኔ በምን ላግኘው? ማለቴ አምኖ ነው የሰጠኝ። እኔ record ብቻ ነው ያለኝ፣ ሌላ መረጃ የለኝም። በወረቀት አይደለም የላኩት፣ በእጁ ነው የሰጠሁት። ነግሬዋለሁ። ተመልሼ ሄጄ
ሶስቱንም ሶስት ጊዜም በእጁ ነው የሰጠሽው?
ሶስት ጊዜም በእጁ ነው የሰጠሁት። እንደሰጠሁት 7,000 ብር ሰጥቼ ካለው አይደል፣ በቀጣይ 4,300 ሰጥቼ ካለው አይደለ ብዬ እኔ አውቄ ደውዬ መረጃ መያዝ አለብኝ ብዬ ደውዬለት አውርቼው ነው record ኡን የያዝኩት ማለት ነው። ሌላ መረጃ ስለሌለ በሶስተኛ ዙር ሊቀበለኝ ሲመጣ እሱን record አድርጌ ያዝኩኝ። ሌላ ምንም መረጃ የለኝም። እኔ መሆኔን ያውቃል። ደውዬለታለሁ። ድምፁን ትሰማዋለህ። ደውዬለት አዎ ጎንደር ነኝ፣ አዎ ቆይ ደውልሻለሁ ምናምን ሲል record ኡ አለ።
እንዴ የተመለስክ መስሎኝ ነው እየደወልኩ ያለው። እንዴ የተመለስክ መስሎኝ ነው እየደወልኩ ያለው።
መስሎኝና ሆነ አንድ አይነት ነው፣ ልዩነት የለውም።
አይደል፣ እንደዛ አይደለማ ሳሚ።
የተጣላ ነው ነገር የለ፣ የተጋጨ ነገር የለ። ለምንድን ነው የማላነሳልሽ?
እኮ አልተጣላንም፣ ምንም አላልንም። ግን እኔ ያው ስለምፈልግ ነው ታውቃለህ።
እንደዚህ የምትሆኚው ደጋግመሽ ትደውያለሽ። እኔ ደግሞ እስኪ ተጨንቄ ነበር ቅድም።
አዊ
ለማንኛውም
እ
እደውልልሻለሁ።
እሺ በቃ ከቻልክ ደውልልኝ ሰሞኑን።
እሱ ስልኩን አጥፍቶ ሲጠፋ ሚዲያ ላይ እየወጣ አይ ገንዘባችሁን አትበሉ፣ እንደዚህ ግዙ፣ የምትባሉትን ነገር አትግዙ ብሎ ከማስመሰል እውነት የሚያወራውን ነገር ተግባር ላይ ቢያውለው ደስ ይለኛል። እኔ ማለቴ እኔ የሰጠሁት አምኜ ነው። ሚዲያ ላይ ማውራት ብቻ ጥቅም የለውም። ሰው እንዲያየው፣ ሰው እንዲወደው፣ የሆነ ሰው ውይ ለአረብ ሀገር ልጆች ተናገረ እንዲባል ጥሩ ንግግር፣ ያማረ ንግግር ተናግሮ በአካል ደግሞ አግኝተህ ደውለህ ስታወራ የሆነ ነገር ስትለው ጥሩ ምላሽ የማይሰጥ።
ከመጣሽ 8 ወር ሆነሽ።
8 ወር ሆነኛል።
8 ወር በአካል አልተገናኛችሁ?
አላየሁትም። በስልክ ነው የደወልኩለት። ከዛ ስልኩን አጠፋው። ስልኩን አጥፍቶ ጠፋ። እኔ ደግሞ እሱ ስልክ ብቻ ነው የማውቀው። ግን ሚዲያ ላይ እንደ ለአረብ ሀገር ልጆች እንደሚጨነቅ፣ የሆነ በሰው ቤት ላሉ ልጆች የሆነ ቁም ነገር እንድትይዙ ምናምን ብሎ ከማውራት እኔ የሰጠሁት፣ እኔም የአረብ ሀገር ልጅ አይደለሁ፣ አረብ ሀገር ሰርቼ አይደለ የመጣሁት። የእውነት የሚሰማው ከሆነ እኔ 8 ወር አያስጠብቀኝም። እኔ 8 ወር ተመልሼ ብሄድ ኖሮ የምፈልገውን ነገር በግማሹም ቢሆን አደርጋለሁ። ፈጣሪ ይመስገን አሁን ላይ የሚከፈለው ክፍያ አሪፍ ነው። እዚህ ሰው ቤት 3 ወር ከምሰራ እዛ ብሰራ ቢያንስ አንድ ነገር ያደርግልኛል። የሆነ በቃ ሙሉ በሙሉ ባይሳካም ሙሉ በሙሉ ይሳካል ብዬ ባላስብም ብቻ የተወሰነ ነገር ይሳካልኛል። ማድረግ የምፈልገውን ነገር አደርጋለሁ። እሱ ግን በቃ ነገር ህልሜን ሁሉ አጨለመው። ጌታን ህልሜን ሁሉ አጨለመው። እኔ እንደዚህ አልጠበቅኩትም። ሳሚ ስልኩን አጥፍቶ ይጠፋል የሚል ሀሳብ የለኝም። እኔ ግን ለምን አጥፍቶ ጠፋ? ለምን እኔ ስደውልለት አያነሳም?
እንግዲህ ሳሙኤል ማስረሻ ነው ያልሽው?
አዎ።
ሳሙኤል ማስረሻ እንግዲህ ባለፈው ዱባይ በመጣን ጊዜ የብር እንደዚህ ተጭበረበርን ያሉ ልጆች ባቀረብን ጊዜ የዛን ጊዜ አቅርበነው ነበር።
አዎ
ምናልባት ተመልካቾች በዛም ሊያውቁት ይችላሉ።
አዎ ያውቁት።
እንግዲህ ምላሽ ይሰጠናል ብዬ አስባለሁኝ። ለማግኘት እሱም ሙከራ እናደርጋለን እኛ ምላሽ እንዲሰጠን ማለት ነው። ስንት ዓመትሽ ነው?
እድሜ ይቅር።
ይቅር። እሺ። እንዴት ነው የፍቅር የትዳር ምናምን ህይወቶች እንዴት ነው ብታወሪን ደስ ይለናል።
የፍቅር ግንኙነት አሁን ላይ ምንም አይነት የፍቅር ግንኙነት የለኝም። ማለት የአረብ ሀገር በመሄዴ ብዙ ነገር አጥቻለሁ። እውነት ለመናገር አረብ ሀገር ስለሄድኩኝ ገንዘብ ላኪ እንደዚህ ምናምን አድርጌ ሲባልም አልልክም ነበር እውነት ለመናገር። ስለዚህ አሁን ላይ ድሮ ፍቅረኛ የነበረው ሰው አግብቷል፣ የራሱ ህይወት እየኖረ ነው። እኔ ደግሞ የፍቅር ህይወትም ምንም የለኝም። ሰው ቤት ተቀጥሬ ሰው ቤት እየሰራው ነው። ነገ ሌላ ቀን ነው፣ ሌላ ህይወት ይኖረኛል፣ ሌላ ህይወት እኖራለሁ። አዎ።
አይ ይሄ በዚህ በነገራችን ላይ ምንም እርግጠኛ መሆን ትችያለሽ። ነገ ሌላ ቀን ነው።
አዎ።
ሰርተሽ የራስሽ የምትዩን ነገር ይዘሽ ደስ የሚል ቤተሰብ መስርተሽ እንደምትኖሪ ተስፋ አደርጋለሁ። እግዚአብሔር ለዛ ይርዳሽ።
አሜን።
መበርታት ነው ዋናው፣ ተስፋ አለመቁረጥ ነው።
አዎ።
ምንም ተስፋ የሚያስቆርጥሽ ነገር የለም። የገንዘብሽን ጉዳይ ደግሞ እንግዲህ እንጠይቃለን። እዚህ ስቱዲዮ እያለን ከሰራልን ስልኩን እንሞክራለን። ካልሆነም ደግሞ ከስቱዲዮ ወጥተንም ቢሆን ደውለን ምላሽ እንግዲህ አብረን የምናካትት ይሆናል ማለት ነው። አንቺ ግን መልእክት ልታስተላልፊለት ትችያለሽ። ቀጥታ ለሱ።
እሺ፣ ለሳሚ።
አዎ።
ሳሚ፣ እኔ አምኜ ነው ገንዘቡን የሰጠውክ። እውነት ለመናገር ማለቴ በሚዲያ የምትናገረውን ነገር በተግባር ብታረገው ደስ ይለኛል። እኔ አልጨቀጨቅኩም፣ ጨቀጨቅሽኝ ብለክ ነው ስልክ የዘጋብኝ። ለመጨረሻ ጊዜ የደወልኩልህ ጊዜ እኔ ጋር ደግሞ record ኡ አለ፣ ምንም የሚያስዋሸኝ ነገር የለም። አምኜ ነግሬክ ነው ማለቴ ሌላ የሚያግዘኝ ሰው ስለሌለ ነገሮችን ራሴ ማድረግ ስለምፈልግ ራሴ ስለሆነ ማስተካክለው እዚህ ቦታ ላይ ችግር የለውም፣ እኔ ማግዝሻለሁ ተመልሰሽ የምትሄጂም ከሆነ ብለኸኝ አውርተኸኝ ነው፣ አምኜክ ነው። ከፈጣሪ በታች ሙሉ በሙሉ አምኜዋለሁ። እኔ ለምን እንዳመንኩት ባላቅም ማለት ነው። አላቀውም ከዚህ በፊት።
እንደው ምናልባት ይሄን ለምታዩ ሰዎች ግን አሁን ሰው ለምሳሌ አክሲዮን ልግዛላችሁ፣ የሆነ ነገር ልበላችሁ ሊላችሁ ይችላል፣ ሊል ይችላል ሰው። በህጋዊ መልኩ ላኩለት። At least መጠየቅ የምትችሉበት ነገር አለ ማለት ነው አይደለ? አንቺ በባንክ ልከሽ ቢሆን እኮ ይሄን ገንዘብ እኮ መጠየቅ ትችያለሽ።
ወረቀት ቢኖረኝ አስቸጋሪ ይሄን አላስቸጋሪ
አለቀ። ምንም ነገር በቃ ወደዛም ወደዚህም ሳትይ ቀጥ ብለሽ ሄደሽ በህግ ትጠይቂያለሽ።
እኔ እውነት ለመናገር በእምነት ነው የሰጠሁት። በእምነት ስለሰጠሁት ማለት ነው። አምኖ ከሰጠኝ አምኖ ሰጠኝ፣ አምኖ ካልሰጠኝ ደግሞ እኔ ለፈጠረኝ ለአምላኬ ሰጥቼ ተዋለሁ። ገንዘቡን አገኘዋለሁ፣ ሰርቼ አገኘዋለሁ። እድሜ የሚባል ነገር አለ እንጂ ገንዘብ ተሰርቶ ይመጣል። እኔም ብሰራ ጤነኛ ነኝ፣ ፈጣሪ ይመስገን። ጤና የሌለው ሰው መነሳት የማይችል ሰው አለ። እኔ ሰርቼ እየበላው ስለሆነ ፈጣሪን አመሰግነዋለሁ። ከሰው ምንም አልጠብቅም። በጉልበቴ ሰርቼ የሰው እጅ ሳላይ ሳልሳቀቅ በጉልበቴ ሰርቼ እየኖርኩ ነው። አንድ ቀን ይሳካል። አሁን አልሜው አስቤው ይሆናል ብዬ ያን ገንዘብ የሆነ ቦታ አስይዝበታለሁ፣ የሆነ ነገር አረግበታለሁ ብዬ ስላሰብኩ እየተፈተንኩ ሊሆን ይችላል። ፈተና ደግሞ መጨረሻው ችግር የለውም ያምራል። እግዚአብሔር መልካም ስለሆነ ነገሬን እግዚአብሔር ያስተካክለዋል። እግዚአብሔርን አምነዋለሁ።
እውነት ነው።
አዎ፣ እግዚአብሔር በብዙ ነገር ስላሳለፈኝ እግዚአብሔርን እተማመነዋለሁ። ግን ደግሞ ከፈጣሪ በታች እሱን አምኘዋለሁ። ያመንኩበት ምክንያት ደግሞ social media ላይ በሚያወራው ከአንደበቱ በሚወጣው ቃል ሙሉ በሙሉ አምኘዋለሁ እኔ። ምክንያቱም አንደበቱ መልካም ነገር ስለሚናገር፣ የእውነት የሚሰማው፣ የእውነት ለልጆች የሚቆረቆር የሆነ ሁል ጊዜ ስለሚያለቅስ፣ ሁል ጊዜ ለእናንተ የአረብ ሀገር ልጆች ምናምን ስለሚል ከልቡ ስለመሰለኝ እኔ አምኘዋለሁ። ስልኩን ያጠፋበትን የጠፋበትን ምክንያት አላውቅም። ያው ፈጣሪን የሚፈራ ከሆነ ነገ ልጆች አሉት፣ ልጆች ይወልዳል፣ ቤተሰብ አለው። ነገ የሚደርስበት ዛሬ እሱ የሰራውን ስራ ነገ ለልጆቹ አስቀምጦ ነው የሚሄደው። እኔ የተፈተንኩትን ልጆቹ ሌሎች እየተሰቃዩትን ለልጆቹ አስተላልፎ እንዳይሄድ እኔ በቃ የላቤን የድካሜን የሰራውበትን አምኜ እንደሰጠሁት ፈጣሪውን ከፈራ ገንዘቡን እንዲሰጠኝ እንዲመልስልኝ እጠይቀዋለሁ። የሚያምን ከሆነ። ሌላ መረጃ የለኝም፣ record ብቻ ነው ያለኝ፣ የወረቀት መረጃ የለኝም። እሱ ግን ያውቀዋል። እውነቱን የሚያውቀው እሱ ነው። ለእሱ ነው ቆጥሬ የሰጠሁት። እኔ ያውቃለሁ እንደሰጠሁት፣ እሱም ያውቃል እንደተቀበለኝ። አምኖ የሚመልስልኝ ከሆነ ያው እናንተ ጋርም ደውሎ ስልኬንም ያውቀዋል፣ እኔንም ያውቀኛል። ደውሎ ገንዘቤን እንዲሰጠኝ እጠይቀዋለሁ። ሌላ ያው ምንም የምለው ነገር የለም።
በዚህ አጋጣሚ ምናልባት እንግዲህ የእህታችን ታሪክ ለብዙዎች ያስተምራል ብዬ አስባለሁ። ምንም ነገር ቢሆን ነገሮችን ህጋዊ በሆነ መልኩ ማስኬድ የተሻለ እንደሆነ ማሳያ ነው ብዬ አስባለሁ። ምክንያቱም ሰዎች፣ ጓደኞች፣ ዘመዶች፣ የሚያውቁን ሰዎች እንደዚህ አይነት ነገር ሊያደርጉልን ይፈልጉ ይችሉ ይሆናል። ግን በህጋዊ መልኩ ካደረግነው at least ምንም ነገር ለማድረግ፣ በነገራችን ላይ ነገሮችን በህጋዊ መንገድ ማየት ማለት ከሰው ጋር መጣላት አይደለም። በቃ ይሄ ግንኙነት ሌላ ነው፣ ጓደኝነት ሌላ ነው፣ ቤተሰባዊነት ሌላ ነው፣ እህትነት ሌላ ነው፣ ወንድምነት ሌላ ነው፣ ልጅነት ሌላ ነው፣ ባልነት ሚስትነት ሌላ ጉዳይ ነው። ነገሮችን ደግሞ በህጋዊ መልኩ ማድረግ ደግሞ ሌላ ጉዳይ ነው። ምንም አይገናኝም ከሌሎች ግንኙነቶች ጋር። በቃ እያንዳንዷን የምንራመዳትን እርምጃ ህጋዊ ማድረጉ ለሁላችንም safe ነው፣ ይጠብቀናል ብዬ ስለማስብ ማለት ነው። ለማንኛውም እንደውል።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone.
እንደዚህ ነው የሚልሽ።
አዎ።
አንቺ የሰጠሽን ስልክ ዝግ ነው፣ እንደሰማሽው ነው።
ዝግ ነው።
እስቲ እኛ ጋር ባለ ስልክ ደግሞ ልሞክርለት።
የደወሉለትን ደንበኛ አሁን ማግኘት አይችልም።
ይሄኛውም ስልክ እየሰራ አይደለም። እንሞክራለን። በተቻለን አማራጭ እናገኘዋለን። እሺ፣ የማንም ሰው ሀቅ ያው መጥፋት የለበትም። ስለዚህ እንጠይቀዋለን። ምንድን ነው ያለው እውነት እንለዋለን። አሁን በአንቺ በኩል ያለውን የሰማሁት ይኸው ሰምቼሻለሁ። በሱ በኩል ያለውን ደግሞ እሰማለሁ። እሺ፣ እኔ እዚህ ጋር የተቀመጥኩት ገለልተኛ ነኝ ለሁላችሁም ማለት ነው። ስለዚህ በዛ መልኩ እንግዲህ የሚሰጠንን ምላሽ እዚህ ላይ ማካተት ይሆናል። በርቺ።
እኔም ምላሽ ነው የምፈልገው፣ ሌላ ምንም የምፈልገው ነገር የለም። ምክንያቱም አንደኛ ነግሬው ስለሆነ እኔም ተመልሼ ብሄድ ብሰራ ያለኝንም ገንዘብ ደግሞ ስራም እንዳልጀምርበት የምፈልገውን ነገር ነው ያረኩበት። አላጠፋሁትም። በእርግጥ ግን እሱ ደግሞ ስልኩን ለምን እንዳጠፋው ነግሬዋለሁ። ዝናሽ ነኝ መጥቻለሁ ብዬዋለሁ። ስደውልለት voice ኡን ላሰማ እችላለሁ። ያው ጥሩ ምላሽ ጨቀጨቅሽ ብሎ ስልኩን ከመዝጋት ወይ ችግር ውስጥም ከሆነ ቢያስረዳኝ ቢነግረኝ ይሄን አልጠብቂ ቢለኝ ጥሩ ነው። ማለት እኔም ገንዘብ አለኝ ብዬ ከምጠብቀው እሱ ጋር ያለኝን ገንዘብ ነው። እውነቱን ቢነግረኝ በእናንተ በኩል ምላሽ እፈልጋለሁ። እኔ ሌላ ምንም የምፈልገው ነገር የለም።
ይሰጠናል በእርግጠኝነት ምላሽ ብዬ አስባለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
ሁሉ ሰላም።
በድጋሚ አዎ።
አዎ።
እንግዲህ ተመልካቾች ምናልባት ይሄኛው ቪዲዮ ቆይተን ከቀናት በኋላ እየሰራን ነው። ባለታሪካችን እንደተከታተላችሁት ነው። ታሪኳ ከገንዘብ ጋር በተያያዘ በተለይ ደግሞ በአረብ ሀገር ሰርታ ለፍታ አጠራቅማ የነበረውን ገንዘብ እዚሁ እናንተ ሚዲያ ላይ ባየሁት ሰው መልካም ነው ብዬ የአክሲዮን ነው
የባንክ አክሲዮን
የባንክ አክሲዮን እገዛልሻለሁ ብሎኝ በሚል እንግዲህ ገንዘቤን አልሰጠኝም፣ ስልኬን አያነሳም የሚል መልእክት ነበረ። እንደተከታተሉት አድማጮች ደውለን ነበር እኛ እንግዲህ አንቺም ከሄድሽ ለአንቺም ደውለን ነግረንሽ ነበረ። ግን ያው ተመልካቾችም ደግሞ መስማት አለባቸው ብለን ስላሰብን በስልክ በደወልኩ ጊዜ ያለኝ እንግዲህ አስታውሶሻል፣ ስምሽን ነግሬዋለሁኝ። እናም ምንም ችግር የለም ከወንድሟ ጋር ተገናኝተናል። ከወንድሟ ጋር እሷን ባለችበት ተገናኝተን እንደውም መታወቂያዋ ስላልታደሰ በዛ ምክንያት ነው እንጂ የዘገየው ወደ እሷ ስም አክሲዮኑ ወደ እሷ ስም ሊዞርላት ሄደን ነበር ባንክ የሚል ነገር ነው የሰጠኝ፣ የሚል ምላሽ ነው የሰጠኝ። ተገናኝታችሁ ነበር? ከዛ በኋላ እዚህ ፕሮግራም ከተሰራ በኋላ ከሄድሽ በኋላ?
እዚህ ከመጣሁ በኋላ አልደወለልኝም። እኔ ግን ደውዬ ነበረ። ስልኩ ዝግ ነው፣ አይሰራም። እኔ የማውቀው ስልኩ ማለት ነው። ሲቀጥል ደግሞ እኔ ወንድም የለኝም። ከወንድሜ ጋርም አላገኘሁትም። የኔ የሆነ ወንድ የደወለለትም የለም። ማለት ወንድም ነኝ ብሎ የደወለለት ሰው የለም። እሱም ደውሎ አላገኘኝም፣ እኔም አላወራሁትም። ሌላ ሰው አናግሮ ከሆነ እንጂ እኔ አላናገርኩትም።
ወዲያውኑ እንደውም እኔ አስታውሳለሁ ለአንቺም የደወልንልሽ ከወንድሟ ጋር ሆኖ ተገናኝተን አውርተን ምንም ችግር የለውም እንቀይራለን፣ በሌላ ሰው ስም ነው ያለው አክሲዮኑ፣ ስለዚህ ወደ እሷ ስም እናደርግላታለን የሚል ምላሽ ነበረ የሰጠኝ። ስለዚህ እንግዲህ አሁን ምናልባት ምንም ነገር ከሌለ እንደውልና ምናልባት ፊት ለፊት ብታወሩ ብትነጋገሩ ብዬ አስቤ ነው።
ደስ ይለኛል።
Hello፣
ጤና ይስጥልኝ።
አሌክስ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ደህና ነኝ፣ ፈጣሪ ይመስገን። እንዴት ነህ?
አለሁ ደህና ነኝ፣ እግዚአብሔር ይመስገን። በጣም አመሰግናለሁ ስላገኘሁ ደስ ብሎኛል። አንድ በቀደም ደውዬ ነበር actually። አዎ፣ ከዛ በኋላ ልጅቷ አሁን ዛሬ አጋጣሚ አብረን ነን ያለነው እና በድጋሚ ጠርተናት ምናልባት እስኪ ብታወሩ ብዬ አስቤ ነው የደወልኩልህ።
በጣም ጥሩ አሌክስ።
እሺ፣ በጣም ደስ ይለኛል። ይኸው አውራት እስኪ።
አሎ።
Hello።
ሰላም ሳም፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም።
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ደውዬላታለሁ ምናምን ብለሃቸው ነበረ።
አይ ማን አንቺ ማንሽ?
ዝናሽ ነኝ።
ዝናሽ ዝናሽ ዜድ?
አዎ።
Okay ዜድ። እሺ።
አንዴ ጎንደር እያለክ ደውዬልክ ነበር።
አዎ ለሀገር።
አዎ፣ ከዛም ወደዚህ ከተመለስክ በኋላ አውርተን ነበረ ትንሽ ሰዓት።
አዎ።
እና ስልክ የማውቀው የሚዲያ ስልክህን ነው። የሚዲያ ስልክህ ደግሞ ስደውልህ ስልክህ አይሰራም።
እሱ ተዘግቶብኝ ነው። 47 መጨረሻው እሱ ተዘግቶብኝ ነው። እኔን 12 ቤቱን ታውቂው የለም እንዴ?
አይ እኔ ሌላ ስልክህን አላውቅም፣ ይሄ ብቻ ነው የማውቀው። ከዛ ሲቀጥል ደግሞ ሌላ በአንተ አካባቢ አንተን የሚያውቁ ወይ ጓደኛ ወይ ቤተሰብ የማውቀው ነገር የለም።
Okay አዎ።
አይ ማለት አንተ ስልክህን ስታጠፋ ለመጨረሻ ጊዜ የደወልኩልህ ጊዜ የሆነ ጥሩ ምላሽ አልሰጠኝም ነበር። የሆነ ጨቀጨቅሽኝ፣ ጥል የለንም ምናምን ስትለኝ ከዛ እኔ
እንደዛ ሊሆን ይችላል።
አዎ ማለት
እሱ ነበር ያኔ 40 ለቅሶ ላይ ሆኜ
ስልክ በዝቶብህ ሊሆን ይችላል። ከዛ በኋላ አላገኘውክም። 9 ወር ምናምን ሆነኝ።
ጥያቄሽን አቅርቢለት።
9 ወር ምናምን ይሆነዋል። ስለዚህ
ተገናኝተን አናውቅም እኔ እናንተ።
ጥያቄሽ ምንድን ነው?
አይ እኔ በአካል አግኝቼ አላውቅም። ኢትዮጵያ ከመጣሁ ዱባይ እያለ ያው ቤት መጥተህ ገንዘቡን ስሰጥክ ብቻ ነው። ሶስት ዙር ነው የመጣከው እኔ ያለሁበት ቤት ማለት ነው።
ጥያቄሽን ጠይቂ። አሁን ወደ ጥያቄሽ ግቢ።
Okay
ስለዚህ እነሱ ጋር የመጣሁት አንተ ስልክ ዝግ ስለሆነ አንተን የማገኝበት ሌላ መንገድ ስላሌለ።
ጥያቄሽ ምንድን ነው?
12 ቤቱን አታውቂውም ነበር እንዴ? ምን ጊዜም እኮ እንትን ብትገቢ ቲክቶክ ላይ ወይም ደግሞ እንትን ላይ ብትገቢ 12 ቤቱ ምን ጊዜም ክፍት ነው።
ጥያቄሽን ጠይቂ።
ሁሉም ሰው ያውቀዋል።
ሊያውቁት ይችላሉ። እኔ ስለማላቅ ያው አማራጭ ስላጣው ግዴታ እዮሃ ሚዲያ ጋር ከመጣው።
ቆይ ጥያቄሽን አሁን ወደ ጥያቄሽ ግቢ። ጥያቄ ያለኝ ብለሽ ነው አይደል? እኮ ጥያቄሽን ጠይቂው።
እኮ
ጠይቂያ ጥያቄሽን። ስልኩን አይደለም አሁን ስልኩማ ነገረሽ እኮ ስልኬ ይሄ
Hello፣
አዎ ስልክ እሺ፣ አሁን አውቀኸኛል አንተ።
ያለኝ አለሽ። ጥያቄሽ ምንድን ነው?
እስኪ ላግኝሽና ተገናኝተን እና ላውራሽ። እኔ ምናልባት ወይ በድምፅ ስላለይሽ ይችላል። በአካል ስለ ዱባይ አግኝተኛል ብለሽኛል አይደል?
ዱባይ ለመጨረሻ ጊዜ የመጣ ጊዜ 4900 ብር ሰጥቼ።
በቃ ስለዚህ እንገናኝና እኔ list ላይ አስቀምጨዋለሁ። ገባሽ? እንደዚህ አክሲዮን የተገዛላቸው ልጆች በሙሉ አክሲዮን ላይ list አለ።
እሺ፣ ስለዚህ ለምን እዚሁ አንገናኝም ታዲያ?
ስለዚህ እንች ይቻላል፣ ይቻላል።
እዚሁ ብትመጣ ይሻላል።
የትም መገናኘት እንችላለን። ምንም ችግር የለብኝም። ማማዬ ምንም ችግር የለም።
አዎ ምክንያቱም እኔም እነሱ ጋር መፍትሄ ፍለጋ ምክንያቱም አፋልጉኝ እንደማለት ነው። በሌላ በኩል ስለማላገኘው ስልክንም ስለዘጋ።
ይኸው አሁን እኮ አገኘሽኝ።
አዎ
እኔም ስልኬንም ያዥ፣ ደውዪልኝ፣ እንገናኝ። ገብርኤል ሐዋሳ እየሄድኩ ነው። ከእሱን ነገ ነው አንድ ሺ ቅዳሜ ማነው እሑድ ወይ እሑድ ወይ ሰኞ እንገናኝ። ችግር የለውም።
እስቲ አውራው አሌክስን።
ስልኬን ያዙ፣ save ያዙ።
እንግዲህ ጥያቄ ሳሚ አመሰግናለሁ ስላገኘው። በነገራችን ላይ ያው ጥያቄው ግልጽ እንዲሆን ስለምፈልግ ነው እኔ ምክንያቱም አንደኛም እሷም መታ ያቀረበችው ሀሳብ ምንድን ነው እዮሃ ሚዲያ ላይ እዛ ያኔ ዱባይ የመጣችሁ ጊዜ አቅርበኸው ነበረ የሚል ሀሳብ ነበር መጀመሪያ የሚያነሳችሁ እና እኔ አሁን ስሰጣት ግን ጥያቄሽን ጠይቂ ጥያቄሽን ጠይቂ ደጋግሜ ያልኳት ገንዘብ ነው ጥያቄዋ ያለችን የነበረው። እንግዲህ ቪዲዮዋ ላይ ምናልባት ቅድም ቀደም ብሎ
ገንዘብ
ሊያትና
ስናወራ
ነው ግን እንዲያስታውስኝ ያህል ነው።
አስታውሰዋለሁ። ችግር የለውም። መገናኘት ግን እንችላለን።
ብዙ ልጆች ስላሉ እሱ ጋር።
አዎ ተገናኝ። አሁን እሷ እያለች አጠቃላይ ምን ያህል ገንዘብ ነው ያልሽኝ?
16,300።
ድርሃም በቃ 16,300 ድርሃም ነው እያለች ያለችው።
አዎ
አንተ ደግሞ አክሲዮኑ የገዛሁላቸው አለ list ኡ፣ ስለዚህ እሰጣችኋለሁ ነው እያልክ ያለኸው።
አዎ ችግር የለውም። እኔ አሁን ሊያትና አስታውሳታለሁ።
አዎ
ችግር የለውም። የራሴ የሆነ እንትን ስላለኝ ላግኛትና ችግር የለውም።
አዎ።
እዛው አንተም ጋር ላገኛት የፈለገችበት ቦታ ሄደን ሰኞ እንገናኝ።
ስለዚህ መቼ ትገናኛላችሁ?
ገብርኤል ቁልቢ ማነው እንትን ሐዋሳ ገብርኤል እየሄድኩ ነው።
ቁልቢ በቃ ስለዚህ ሰኞ እዚህ መገናኘት እንችላለን ቢሮ 4 ሰዓት እኔ እሷም ሰኞ 4 ሰዓት ትመጣለች።
ችግር የለም። እሺ እሺ፣ ስልኬን ስጣት።
አመሰግናለሁ። ሰላም ተመለሱ። ስልክን እሰጣታለሁ።
እሺ ስልኬን ስጣት።
ሰላም ተመለሱ። እሺ።
እሺ።
ለማንኛውም ሰኞ አሁን ቁልቢ ገብርኤል ይነግሳል፣ እዛ እየሄድኩ ነው ብሏል። እንደሰማሽው አንቺ አልጠየቅሽውም ጥያቄሽን፣ በነገራችን ላይ አልጠየቅሽውም። ያው ምክንያቱም ተመልካቾች አሁን ቅድም ያቀረብሽውን ፕሮግራም አይተዋል አይደል? ይሄን ያህል ገንዘብ አለኝ፣ ይሄን ያህል እንደዚህ ስትይ ነበር። አገናኘሁሽ።
አዎ
የኛ ስራ መፍትሄ ማምጣት ነው። በተቻለን መጠን እግዚአብሔር በረዳን መጠን የምናውቀው ልጅ ነው ሳሚ። ዱባይም አግኝተነዋል፣ እዚህም የምናውቀው ልጅ ነው። ስለዚህ አገናኘሁሽ፣ አገናኝቼሻለሁ። እንግዲህ ተመልካቾች ባዩት መሰረት እንግዲህ ቀጠሮ ይወስዳችኋል።
አዎ
ስለዚህ ይሄኛውን ስልኩንም ምናልባት አታውቂውም መሰለኝ፣ ይሄኛውን ቁጥር መያዝ ትችያለሽ፣ ስጣት ብሏል።
አላውቀውም።
እሱም መውሰድ ትችያለሽ ይሄኛውን ቁጥር። ሰኞ እዚሁ ቢሮ መምጣት ትችላላችሁ።
አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዳችን ጋር ያደረኩት ቆይታ ይህን ይመስላል። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደግሞ ልትደውሉልን ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።